ጤና ይስጥልን፣ ሰላማችሁ ይብዛ። በዚህ ሰዓት ወደ live ላይ የመጣሁት እኔ ኬፋ ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ትናንትና በጣም ጥሩ ጊዜ ነው ያሳለፍነው። Live ላይ ነበርኩኝ። ብዙ ሰዎች የሰጣችሁኝ comment በጣም አስደናቂ ነው። በጣም ላመሰግናችሁ እወዳለሁኝ። ዛሬም ደግሞ መጥቻለሁኝ live። እግዚአብሔር አምላክ የተመሰገነ ይሁን። ሁልጊዜ በሚያስፈልገን ጊዜ የሚረዳን ጸጋ፣ በሚያስፈልገን ጊዜ የሚያስፈልገንን ድምፅ እንድንሰማ እግዚአብሔር አምላክ ደግሞ በጎ ፈቃዱ ስለሆነ ዛሬ ወደ live መጥቻለሁ። እንግዲህ በፍጥነት ይህንን message እንግዲህ share እንድታደርጉት እና ሌሎች ሰዎች ጋር በፍጥነት እንዲደርስ እንድታደርጉ ጥሪዬን አስተላልፋለሁኝ። ይሄ ሚዲያ እንግዲህ የማያሰማን ነገር የለም፣ የማያሳየን ጉድ የለም፣ ማያሰማንም በቃ ብዙ ነገሮች የሚተላለፉበት ሚዲያ ነው። እንደሚታወቀው ፌስቡክ የእብድ ገበያ ነው። በነገራችን ላይ የእብድ ገበያ ነው ስላችሁ ማንም ሰው የፈለገውን ነገር ይገዛበታል። ማንም ሰው የፈለገውን ነገር ይሸጥበታል። እንደዛ አይደል? አይመስላችሁም? ፌስቡክን just ስትከፍቱት ነጋዴውም አለ፣ ሻጩም አለ። አይደለ እንዴ? እውነት ነው እኮ። እና ገበያ ደግሞ ስትፈልጉ የምትገዙት ነው፣ ካልፈለጋችሁ ደግሞ በቃ ካልተመቻችሁ አትገዙም። የግዴታ ጆሯችሁን ይዞ የሚያስገዛችሁ የለም። ምን ማለቴ ነው? ገበያ ብዙ ጊዜ እኔ አሳልፌያለሁ። ገበያ ውስጥ ብዙ ተንቀሳቅሻለሁ ድሮ። እና ፌስቡክ ማለት ገበያ ነው። የእብዶች የእብድም ገበያ ነው። ጤነኞችም ደግሞ የሚገኙበት ቦታ ነው። አይመስላችሁም? So ስለዚህ ገበያ ስትሄዱ የምትፈልጉትን ነገር መርጣችሁ እንደምትገዙት ማትፈልጉትን ነገር በግድ ማንም ሰው አያስገዛችሁም። በእርግጠኝነት የሄዳችሁበትን ዓላማ ነው የምትፈጽሙት። ስለዚህ ዛሬ በተለይ የኦርቶዶክስ እምነት ተከታዮች እዚህ ውስጥ ካላችሁ በጣም ለእናንተ በጣም መልእክት አለኝ። እኔ ደግሞ በጣም የኦርቶዶክስ እምነት ተከታዮችን በጣም respect እንደማደርግ እንዲታወቅልኝ እፈልጋለሁ። በጣም በጣም እግዚአብሔር በሚያውቀው ከምሬ ነው። የኦርቶዶክስ እምነትን በጣም appreciate አደርጋለሁ፣ አከብራለሁ። ትልቅ አክብሮት አለኝ። ከሁሉ ሁሉ ደግሞ ደስ ይለኛል። በቃ ceremony ደስ ይለኛል። ብዙ ብዙ ነገር ደስ ይለኛል። እና ዛሬ ወደ live በምመጣበት ጊዜ ደግሞ ብዙ ሰዎች I think ይህንን መልእክቴን እንደምትሰሙኝ፣ የሀሳብ ልዩነቶች ደግሞ እንዳሉ እንደሚሆኑ ማለት ግዴታ ከኔም አቅጣጫ push የማደርገው ነገር አይኖርም፣ ከእናንተም አቅጣጫ የምታስገድዱኝ ነገር አይኖርም ማለት ነው። ስለዚህ አንዱ የአንዱን respect እያደረገ የግል አቋማችሁን የግል እምነታችሁን I think የምናንጸባርቅበት ነው። አሁን comment ኦች አላነብም፣ በቀጥታ የገባሁበትን ሀሳብ ነው የምናገረውና የምትችሉ ሰዎች እባካችሁ ከአክብሮት ጋር የፕሮቴስታንት እምነት ተከታዮች share እንድታደርጉት ጥሪዬን አስተላልፋለሁ። ለምን ሌሎች ጋም እንዲደርስ ማለት ነው። እወዳችኋለሁ። እሺ፣ ተመልሼ መጥቻለሁኝ። እባካችሁ share አድርጉት። Share, share, share። ይሄን መልእክት share እንድታደርጉት እፈልጋለሁኝ። ምክንያቱም ብዙ ጥሩ ጥሩ ነገር ነው ይዤ የመጣሁት። ጥሩ ጥሩ ነገር፣ ጥሩ ጥሩ ነገር ነው ይዤ የመጣሁት ማለቴ ጠቃሚ ነገር፣ የሚያራርቀን ሳይሆን የሚያቀራርበን ነገር ነው ይዤ የመጣሁት እና በተቻለ መጠን እግዚአብሔርን በመፍራት እንደገና ደግሞ ለአፋችንም ጠባቂ በማኖር ነው። ለአፌ ጠባቂ አኑርልኝ አይደል ያለው ማነው ስሙ? መጽሐፍ ቅዱስ ላይ መዝሙረኛ ዳዊት እባክህ ለአፌ ጠባቂ አኑርልኝ ብሏል። እና እኔ እዚህ ቦታ ስቀመጥ አሁን ለአፌ ጠባቂ አኑርልኝ፣ የአንተ ፖሊስ እንዳልሆን ማለት ያንተ እኔ ነኝ ያንተ በቃ ዋና ያንተ ለአንተ በቃ ጦርነት የምገጥመው ለአንተ የምሟገትልህ እኔ ነኝ እንዳልል ለአፌ ዚፕ ነገር አርግልኝ ብዬ ያላልከኝን ነገር እንዳልል ያልተጻፈ ነገር እንዳላወራ እርዳኝ ብዬ ነው የገባሁት። ስለዚህ I think በዚህ መንፈስ በጣም ቢገፋችሁም አንድ ነጮች የሚሉት ቋንቋ አለ። በጣም በተደሰትክም ጊዜ የምትናገረው ነገር ተጠንቀቅ፣ በጣም በተቆጣ ጊዜም የምትናገረው ነገር ተጠንቀቅ ስለሚሉ እነዚህ ምድራዊ ቋንቋ እንኳን ማለት ነው። ስለዚህ ዳዊት ምንድን ነው ያለው? ለአፌ ጠባቂ አኑርልኝ፣ ምን እንደምናገር ምራኝ፣ ምን እንደማስብ ጠብቀኝ። ስለዚህ አፋችን ብዙ ጊዜ ቶሎ በአፋችን ያለውን ነው የምንጽፈው። By the way ስንጽፍም አፋችን ውስጥ ያለውን፣ አእምሯችን ውስጥ ያለውን። ስለዚህ ለአፌ ጠባቂ አኑርልኝ የምለው ጸሎት በጣም ጥሩ ነው። ስለዚህ በጥንቃቄ ነው የምናገረው ማለት ነው። በጣም በጥንቃቄ ነው የምናገረው። ምንም የሚያስቆጣኝ፣ ምንም ያልሆነ ነገር እንድናገር የሚያደርገኝ ምንም ነገር የለም ማለት ነው። ስለዚህ እኔ እግዚአብሔር ጠበቃ አይደለሁም። የመጀመሪያ ከዚህ ነው የምጀምረው። እኔ እግዚአብሔር ጠበቃ አይደለሁም። ለእግዚአብሔር የምሟገትለትም አይደለሁም። እግዚአብሔር በራሱ ሙሉ፣ እግዚአብሔር በራሱ ሁሉ ነገር ያለው፣ የራሱ ሰራዊት ያለው፣ የራሱ አምላክ፣ አምላካችን በሁሉ ነገር ባለጸጋ አምላክ ነው። ስለዚህ እግዚአብሔር የራሱ የሆነ ሰዎችን convince የሚያደርግበት፣ ሰዎችን የሚያሳምንበት፣ ሰዎችን የሚያቀርብበት፣ ሰዎችን የሚያድንበት፣ ሰዎችን የሚያተርፍበት የራሱ አሰራርና መንገድ አለው። ስለዚህ ከዚህ ነው የምጀምረው ማለት ነው። እግዚአብሔር ፖሊስ የለውም ማለቴ እግዚአብሔር በቃ አልቃይዳዎችን አይፈልግም። ከዚህ ነው የምጀምረው። ምንድነው? ሙትልኝ በቃ የሚል አይፈልግም። ግን በፍቅር እውነትን እንድንናገር ግን ያዘናል። ሰዎችን በፍቅር ይኸውላችሁ፣ ፍቅር የሌለበትን ነገር እንኳን አዋቂ ሕፃን ልጅ አይሰማችሁም። የአንድ የ3 ዓመት፣ የ2 ዓመት፣ የ4 ዓመት ልጅ እንኳን ፍቅር ከሌለበት ቋንቋችን፣ ፍቅር ከሌለበት፣ ትህትና ከሌለበት፣ ራስን መግዛት ከሌለበት ማንም ሰው አይሰማንም። ስለዚህ ከዛ ነው የምንጀምረው። I think እኔ የመጀመሪያ ነገር ማሰብ ያለብን ብዬ የማስበው ነገር የገባችሁ ሰዎች share እያደረጋችሁ ስለሆነ እድሜ ከእንጀራ ጋር ይስጥልኝ። ስንቶቻችሁ share እያደረጋችሁት ነው? Share አድርጉት፣ share አድርጉት። እና ማሰብ ያለብን ነገር ምንድን ነው? በፍቅር ላይ የተመሰረተ conversation እንዲኖረን እፈልጋለሁ። አሁንም ደግማችሁ እንድትሰሙ የምፈልገው እግዚአብሔር አምላክ አልቃይዳዎችን አይፈልግም ማለት ስለሱ የሚሟገቱለትን፣ ስለሱ ጦርነት ውስጥ የሚገቡትን ሰዎች አይፈልግም። ከዚህ ነው የምጀምረው። እኔ አለሁልህ፣ እኔ ደፋልሃለሁ የሚል ሰው አይፈልግም። ስለዚህ ዘበነ፣ I think መምህር ዘበነም I think በእርግጠኝነት ይሄ message እንደሚደርስህ ምንም ጥርጥር የለኝም። ከወዳጆች አንዱ ይልክልሃል፣ ትሰማዋለህ። በመጀመሪያ ደረጃ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ የሚለውን ይሄን እንድታስብ እፈልጋለሁኝ። ወንጌል ስንናገር ወንጌል የመጀመሪያውም የመጨረሻውም ስለ ልጁ ስለ ኢየሱስ ክርስቶስ ነው። ሰውን ማዕከል ያደረገ አይደለም። እውቅናችንን ማዕከል ያደረገ አይደለም። Society ንም population ኑንም or ደግሞ የ church አባላቶቻችንንም ማዕከል ያደረገ አይደለም። ወንጌል ማዕከል ያደረገው Christ ን ነው፣ ኢየሱስ ክርስቶስን ነው። ወንጌል እርሱም ስለ ልጁ ስለ ኢየሱስ ክርስቶስ ነው ስለሚል ማለት ነው። እዚህ ጋር ነው አሁን መሰረት አድርገን የምንጀምረው። በመጽሐፍ ቅዱስ history፣ በመጽሐፍ ቅዱስ ታሪክ፣ በመጽሐፍ ቅዱስ አስተማሪዎች ታሪክ በተማርነውም ባስተማርነውም ይሄ እውነት የገባቸው ሰዎች ምን አይነት ሰዎች ናቸው ብለን ካሰብን የመጀመሪያ deserve የማያደርጉትን ህይወት የተቀበሉ ሰዎች ናቸው። አይገባቸውም። በህይወት መኖር አይገባቸውም። መንግስተ ሰማያት አይገባቸውም። መንግስተ ሰማያት ብቻ መግባት ሳይሆን ከእግዚአብሔር ጋራም የመኖር chance በፍጹም deserve አያደርጉም። ወንጌል ሲመጣ የተናቁትን ሰዎች፣ የተጠሉትን ሰዎች፣ ቦታ የሌላቸውን ሰዎች ቦታ ሊሰጣቸው፣ የተጠቁ ሰዎችን ከተጠቁበት ነፃ ሊያወጣ፣ ሲያወጣ ደግሞ ከዘር ይላል፣ ከቋንቋ፣ ከነገድ፣ እንደዛ ነው። ከዘር፣ ከቋንቋ፣ ከነገድ ዋጅቶ ለአባታችን መንግስት ካህናት እንድንሆን ነው የሚለው። ከዘር፣ ከቋንቋ፣ ከነገድ የሚለው የመጀመሪያ የአይሁድ attitude ኣቸው፣ አመለካከታቸው እግዚአብሔር የእኛ ነው የሚል እምነት ነው ያላቸው አይሁዶች። አንዳንድ ከአይሁዳውያን ጋር የሚያቀራርበን ነገር አለ። እኛ ኢትዮጵያውያኖችም በብዙ ነገር አንዳንድ ነገሮችን ገባ ገባ እያልኩኝ ስለምናገር ዝም ብላችሁ ተከተሉኝ። አይሁዳውያኖች እግዚአብሔር የእኛ ነው፣ አህዛብ ደግሞ እኛ ነን። ይሄ ምንም ጥያቄ የለውም። አህዛቦች እኛ ነን። የዓለምን ሕዝብ አህዛብና እግዚአብሔር የለሽ ብለው ነው የሚያምኑት። Fact ኡም ደግሞ ወደ ኋላ ከሄድን history ካጠናን ጀርባችን ላይ ብዙ እግዚአብሔር የሌለበት history ነው ያለን። ስለዚህ አይሁድና እግዚአብሔር አብረው ስለኖሩ፣ ሕግ በእነሱ በኩል ስለተሰጠ፣ ከእነሱ ጋር ያለው relationship እግዚአብሔር ጥብቅ ስለሆነ፣ ክርስቶስ ኢየሱስን በእነሱ በኩል ስለመጣ፣ ስለዚህ የሚያምኑት እምነት ምንድን ነው? አሕዛብ ማለት የሲኦል ጭራሮ ነው ብለው ነው የሚያምኑት። ይሄ እንደዚህ መቀበል ራሳችሁን ትችላላችሁ። እኔ የሲኦል ጭራሮ ነኝ ብላችሁ ትቀበላላችሁ? እንደዛ ነው የሚያዩዋችሁ። We are chosen people ብለው ነው የሚያምኑት። እኛ የተመረጥን፣ እኛ የተለየን፣ እኛ እድፈት የሌለብን፣ እኛ ቆሻሻ የሌለብን፣ እኛ ነውር የሌለብን የተለየን ቅዱስ ነን ብለው ነው የሚያስቡት። ኢየሱስ ሲመጣ ምንድን ነው ያለው? ከዛ አይሁድ የለም፣ የአይሁድ ሰው የለም፣ የግሪክ ሰው የለም፣ ጨዋ የለም፣ ባሪያ የለም ብሎ ሁሉንም ኃጢአተኛ አድርጎ ዘጋው። ልብ ብላችሁ ተመልከቱ። ከሰማይ በታች ሰው ሁሉ ኃጢአተኛ ሆኖ የተዘጋበትና ይሄም ታሪክ የተነገረው በኢየሱስ ክርስቶስ የወንጌል ውስጥ ነው። ልብ ብላችሁ ተመልከቱኝ። የመጀመሪያው ነገር ሰዎች ሁሉ ኃጢአተኞች ናቸው የሚለውን ከዚህ ነው የምጀምረው። ማንም ጻድቅ የለም በሚል ነው የምጀምረው። እዚህ ውስጥ ቁጭ ብላችሁ የምትሰሙኝ በአጠቃላይ እኔም ጭምር ጽድቅ እንደሌለኝ፣ ቅድስና እንደሌለኝ፣ የራሴ የሆነ መንገድ እንደሌለኝ፣ ያም እንደማያዋጣኝ እዚች ቦታ ላይ ቁጭ ብዬ እናገራለሁ። እንግዲህ እግዚአብሔር አምላክ ለሰዎች ልጆች chance የሰጠው በየት በኩል ነው? ሰዎች ወደ ዘላለም ሕይወት የሚሄዱበት መንገድ የተዘረጋው በየት በኩል ነው ካላችሁ፣ ይሄ ክርስቶስ ሲመጣ ንጹሕ ነን ብለው የሚያምኑትን አይሁዳውያኖች፣ ሕግ የተሰጣቸውን አይሁዳውያኖች፣ የሰለሞን መቅደስ ውስጥ የሚመላለሱ አይሁዳውያኖች የኃጢአት ስርየትን ዋኖሶችን በጎችን እያረዱ ስለ ኃጢአታቸው ስርየት የሚቀበሉትን ብዙ ጊዜ ደጋግሜ ከአራት አምስት ጊዜ በላይ እስራኤል ሀገር ሄጃለሁኝ። እስራኤል ሀገር ዛሬም ስትሄዱ ሂዱና ጎብኙ። ያልጎበኛችሁ ሰዎች ካላችሁ አበረታታችኋለሁ። ስትሄዱ የምታዩት አይሁዳውያኖቹ ስርዓታቸው still አለ። እጃቸው ላይ ገመድ ይጠመጠምላቸውና የኃጢአት ስርየት or ደግሞ ንስሐ ይገባሉ። In fact የእነሱን የንስሐ መንገድ በጣም ወደዋለሁኝ። ማለት የምን ማለት ነው? አጋልጠው አዋርደዋቸው አይደሉም። Even ሰዎች በዛ መልክ ንስሐ ከገቡ በኋላ ህዝብ አይነካቸውም፣ ቤተሰብ አይነካቸውም፣ ካህናት አይነኳቸውም። ለምን? Already ለሄደው ንስሐ ገብተዋል፣ ይቅርታ ተናዘዋል። እንደዛ ነው የሚያምኑት እስካሁንም። ምክንያቱም መሲሁ አልመጣም ብለው ስለሚያምኑ ያንን የሰለሞንን መቅደስ ceremony ነው የሚያካሂዱት እስካሁንም ድረስ ማለት ነው። ወደ ዕብራውያን ምዕራፍ 10 ላይ ስትመጡ ግን አይሁዳውያኖች ምን ተፈጠረባቸው? ንቀት ገባባቸው። የዳኑትም አይሁዶች ጭምር ንቀት ገባባቸው። ይሄንን አሁን according to Bible ነው ማወራው። መጽሐፍ ቅዱስን refer እያረኩ ነው። የመጽሐፍ ቅዱስ ትምህርት ቤት ትንሽ ቀመስ፣ ትንሽ፣ ብዙ አይደለም፣ ትንሽ እውቀት አግኝቻለሁ፣ ትንሽ ተምሬያለሁ። ብዙ አይደለም፣ ብዙ አናውቅም። ከማውቃት ጥቂቷን ነው የማካፍላችሁ። አይሁዳውያኖች ምንድን ነው ያደረጉት? ኃጢአተኛን ሰው ብለው የሚያስቡት ከነሱ ውጭ ያለው ኃጢአተኛ ነው፣ ከነሱ ሁሉ ያለው የሲኦል ጭራሮ ነው ብለው ነው የሚያምኑት። ልብ ብላችሁ ተመልከቱ። ስለዚህ እነዚህ በኃጢአት ውስጥ ያሉት አይሁዳውያኖች ስርየት እንደሚያስፈልጋቸው፣ ይቅርታ እንደሚያስፈልጋቸው፣ ከዓለም ሕዝብ አይነት አንድ አይነት እንደሆኑ አያውቁም። እውቀቱ የላቸውም። ለራሳቸው ባዳ ናቸው ማለት ነው። ለምንድን ነው ዳግመኛ የሰው ልጅ መወለድ አለበት የሚለውን ቃል ኢየሱስ ክርስቶስ ለዛ hypocrite ለሆነ ሰው፣ አስመሳይ ለሆነ ሰው፣ እኔ እንደዛ ነው የምገልጠው፣ እናንተ እንዴት እንደተማራችሁት አላውቅም። ለእኔ በጣም የመጨረሻ hypocrite ና አስመሳይ ሰው ነው። ምን አይነት ሰው ነው ካላችሁ፣ በሌሊት ወደ ኢየሱስ ክርስቶስ በመምጣት በጣም ያምናል። በሰዎች ፊት ስለ ኢየሱስ ለመናገር በጣም ይሳቀቃል። የሚያምንበትና ያሉበት area ው እንዲናገር ስለ ክርስቶስ ስለማያበረታታው ያ ኒቆዲሞስ፣ ልብ ብላችሁ ስሙ። ኒቆዲሞስ በስውር በሌሊት ወደ ኢየሱስ መጣ ይላል። ስሙን፣ በሌሊት ወደ ኢየሱስ ክርስቶስ ኒቆዲሞስ መጥቶ ምንድን ነው ያለው? አንተ እውነት የእስራኤል አዳኝ እንደሆንክ፣ መሲህ እንደሆንክ፣ አዳኝ እንደሆንክ እናውቃለን አለው። So what? ለምንድን ነው ሌሊት የመጣው ካላችሁ፣ የመጀመሪያ ሰውየው የአይሁድ ንጉሥ፣ አይሁድ ቤት ውስጥ ስርዓት በማስከበር የሚታወቅ ሰው ካህን ነው። እንደገና ደግሞ የተከበረ ሰው ነው። በህብረተሰቡ መካከል famous ነው። በህብረተሰብ መካከል ተወዳጅ ነው። ለዚህ ምን አለ? በሌሊት መጥቶ አንተ የአይሁድ መምህር እንደሆንክ፣ እውነተኛ መምህር ከእግዚአብሔር ዘንድ ተልከህ የመጣ እንደሆንክ እናውቃለን። ልብ ብላችሁ ስሙ። እናውቃለን ሲለው ኢየሱስ እንደዚያ ነው። በጣም አመሰግናለሁ። እኔ ብሆን፣ የዘንድሮ ሰባኪዎች ቢሆኑ፣ መምህር ዘነበም ይሁን ኬፋም ይሁን ሌላም ሌላም ብንሆን የሚሰማን ስሜት አለ። የሆነ pride አለ ውስጣችን እና ስለ ራሳችን ጥሩ ነገር መስማት እንፈልጋለን። ልክ ልኳን አሳያት፣ ልክ ልኩን ተናገርከው ነው። አሁን ይሄ አይደለም። መጽሐፍ ቅዱሳዊ concept ኡ ሲገባን፣ እውነት ሲገባን ራሳችንን የምናሳንስበት ቦታና እግዚአብሔር ከፍ የምናደርግበት ቦታ ነው የክርስትና ቤት። አያችሁ፣ ኢየሱስ ክርስቶስ መጥቶ በሚነግረው ጊዜ ምንድን ነው ያለው? No, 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 no፣ እኔ አሁን የምፈልገው ያንተን appreciation አይደለም ኒቆዲሞስ፣ እንድታደንቀኝ አይደለም የምፈልገው። እኔ የምፈልገው ከአንተ አንድ ነገር ነው አለው። ዳግመኛ ልትወለድ ይገባሃል። ስንቶቻችሁ share እያደረጋችሁ ነው? ዳግመኛ ልትወለድ ይገባል። Born again መሆን አለብህ። ከእናት ተወልደሃል? አዎ። በምድር ላይ exist አድርገሃል? አዎ። የቤተ መቅደስን ስራ ታውቃለህ? አዎ። አስርቱ ትእዛዛትን ታውቃለህ? አዎ። Everything ማለት እነዚህን ሁሉ እንዳለ ሆነው አንተ ግን you have to be born again፣ እንደገና መወለድ አለብህ። Confused ሆነ። ላደንቅ መጥቼ፣ ላከብር መጥቼ፣ እንዴ እያደነቅኩ ነው እኮ እያልኩ ያሉት እኮ የምትገርም መምህር ከላይ ተልከህ እንደመጣህና ከላይ ካልሆነ በስተቀር አንተ የምታደርጋቸውን ነገር እኮ እኔ እኮ በጣም appreciate እያደረግኩ ነው። አያችሁ፣ አንድ ነገር ልንገራችሁ። የሰውን ክብር የሚፈልግ ሰው መቼም ቢሆን የእግዚአብሔርን ክብር ጋ ሳይደርስ ነው ወደ መቃብር የሚወርደው። በሰው የምትከበሩ ከሆነ ጥያቄ ምልክት ውስጥ መግባት አለባችሁ። ሁሉ appreciate የሚያደርግ ከሆነ፣ ሁሉ የሚያደንቅ ከሆነ፣ በሁሉ ለመወደድ የምትሞክር ከሆነ ጥያቄ ምልክት ውስጥ መግባት አለብን። ለምን ካላችሁ እውነት የምትባለዋ በጣም ጠባብና ተወዳጅ famous አይደለችም። ከብዙ ጓደኞቻችሁ ጋር አብራችሁ ያላችሁት እውነት ስለማትነጋገሩ ነው። እንደዚህ ላውራ። እውነትን መነጋገር ስትጀምሩ እውነት ከሚወዱ ሰዎች ብቻ ነው stick መሆን የምትጀምሩት። No, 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 no፣ ማህበረሰብ ያገለኛል። No, no, no፣ no፣ ሰዎች ይጠሉኛል። No, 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 no፣ ተቃውሞ ይበዛል። ስለዚህ ያለኝ አማራጭ hypocrite ሆኜ እያስመሰልኩኝ መኖር አለብኝ፣ መቀጠል አለብኝ የሚል አቋም ትይዛላችሁ። የእግዚአብሔር ይሻለኛል ስትል ግን ተወዳጅነት እየቀነሰ፣ like ህ እየቀነሰ፣ comment ህ እየቀነሰ፣ ተፈላጊነት እየቀነሰ እውነት ወዳድ ሰዎች ብቻ። By the way ልንገርህ፣ እኔ አሁን አይስክሬም ነጋዴ ስሆን ነው ሁሉ ሰው በጣም ተወዳጅ መሆን ተቀባይ ማግኘት ብትፈልግ ከሆነ አይስክሬም ነጋዴ ሁን። እንደዛ የሚል ቋንቋ አላል በእንግሊዝኛ። የእግዚአብሔርን ነገር መናገር ስትጀምሩ ሰልፍ አለባችሁ፣ ስድብ አለባችሁ። እዚያው አሁን አንዳንዱ ቆርቆሮ ብሎ ይሰድበኛል። የፈለገውን ነገር፣ እኔ የፈለገውን ነገር ማለት ጌታ ይባርክም የሚለኝ it's okay፣ ጌታ ይገስጽም የምትለኝ ካለ it's okay፣ ምንም ነገር ማለት ነው። ለምን የእግዚአብሔር የሆነ ነገር የምታስቡት? ኒቆዲሞስ መጣና አንተ በእውነት የምትገርም አስተማሪ ነህ አለው። እኔ አንድ ነገር ነው መናገር የምፈልገው እዚህ ቦታ ላይ። በማን መሞገስ ነው የምትፈልጉት? በማን መደነቅ ነው የምትፈልጉት? በማን acceptance ማግኘት ነው የምትፈልጉት? በማን ዘንድ wow መባል ነው የምትፈልጉት? ጠዋት ወጥተሽ ስትለብሺ፣ አጊጠሽ ለመውጣት ስታስቢ፣ የሆነ ሰው ጋር ለመገናኘት ስታስቢ ምን አይነት ነገር ነው የምትፈልጉት? ከእግዚአብሔር የሆነ ክብር ትፈልጊያለሽ ወይስ? አስቸጋሪ ነው፣ አስቸጋሪ ነው። ይሄ በጣም አስቸጋሪ ነው። ሰው የፈለገውን ይበላችሁ። ነፍሳችን በሰው እጅ ሳይሆን ያለችው በእግዚአብሔር እጅ ነው ያለችው። ይገላል ይላል። ከፈለገ ወደ ሲኦል ያወርዳል፣ ከፈለገ ከሲኦል ያወጣሃል። ሰው ከሲኦል አያወጣኝም፣ ሰው ሲኦል ውስጥም አይከተኝም።
ወደ point ኤ ስመጣ፣ ወደ point ኤ ልምጣ። የመጀመሪያው ነገር፣ okay፣ የጀመርኳትን ሀሳብ ልጨርስ። እንዲህ አለው፣ እችን ተናግሬ ወደ point ኤ እመጣለሁ። እንዲህ አለው፣ ኒቆዲሞስ አድናቆትህ ይቆይልኝ። ኢየሱስ ነው ያለው ይሄን፣ ይቆይልኝ፣ አድናቆትህ ለጊዜው ይጠብቀኝ፣ እኔ ግን ለአንተ አንድ ነገር መልእክት አለኝ አለው። ለእኔ ያለ መልእክት ምንድን ነው? አንተ ዳግመኛ መወለድ አለብህ። What? እኔ famous ኡ፣ እኔ ታዋቂው፣ እኔ አገልጋዩ፣ እኔ ስለ አስርቱ ትእዛዝ የማስተምረው፣ እኔ አብ ወልድ መንፈስ ቅዱስ ብዬ ስለ አንተ የምናገረው እንዴት ነው ድጋሚ የምወለደው? No, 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 no። አንተ የተወለድከው እንዳለህ ነህ። ከነ ነፍስህ፣ ከነ ጥላቻ፣ ከነ ምቀኝነትህ፣ ከነ ክፋትህ እንዳለ ነው ያለኸው። ከነ ዘረኝነትህ፣ ከነ ሱስህ እንዳለ ነው ያለኸው። So ምንድነው ማድረግ ያለብኝ? ዳግመኛ መወለድ አለብህ። የእግዚአብሔርን መንግስት መግባት የምትፈልግ ከሆነ፣ ልብ ብላችሁ ስሙ። እዚህ ውስጥ ይኸውላችሁ የፕሮቴስታንት እምነት ልትሆን ትችላለህ፣ ቡዲስት ልትሆን ትችላለህ፣ pagan ልትሆን ትችላለህ። እኔ ስለ እሱ አይደለም የማወራው፣ ስለ እምነት ቤቶች አይደለም የማወራው። ልብ ብላችሁ ስሙ። ዳግመኛ ግን ልትወለዱ ይገባችኋል። ዳግመኛ ስትወለድ የምትሆነው ነገር፣ የመጀመሪያው ነገር ምንድን ነው? ትቀየራለህ። ስትቀየር ምን ትሆናለህ ካልክ፣ የሰውነት ለሰው ርኅራሄ፣ ሰዎች ወደ ሲኦል እየሄዱ ነው የሚል ስሜት ይሰማሃል። ሰው በጥላቻ እየሞተ ነው። ሰው በዘረኝነት እየሞተ ነው። ሰው በምቀኝነት እየሞተ ነው። ሰው እየተገዳደለ ነው። ብዙ ባለ ሃይማኖቶች ናቸው እኮ በጥይት የሰው ግንባር በጥይት የሚመቱት። መጽሐፍ ቅዱስ ይዘው ነው እኮ፣ ክር አስረው ነው እኮ። Check አድርጉ። ምንድነው እምነት ካላችሁ ጴንጤ ሊል ይችላል። ምንድነው እምነት ካላችሁ ሙስሊም ምንድን። ነገር ግን ሰውየው born again ሲሆን ብቻ ነው ሰዎች ርህራሄ የሚባል ነገር፣ ሐዘኔታ የሚባል ነገር፣ ርህራሄ፣ ፍቅር የሚባለው ነገር ሰዎች ውስጥ የሚገባው ሰዎች born again ከሆኑ በኋላ። ዳግመኛ እስካልተወለዳችሁ ጊዜ ድረስ ክፋታችሁ፣ ምቀኝነታችሁ፣ ዘረኝነታችሁ ከእናንተ ጋር ይኖራል። አሃ፣ so ታዲያ ምንድን ነው ማድረግ ያለብኝ? Born again ክርስቲያን እንዴት ነው የሚኮነው? እንደነዚህ እንደ ጴንጤዎቹ እነዚህ እንትን እንደሚሉት ወር ደግሞ እንደዛ እንደዛ እንደዚህ፣ no, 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 no፣ አይደለም። Born again ስትሆን የመጀመሪያው ነገር አሁን ያለህን attitude፣ አሁን ያለህን አመለካከት፣ አሁን ያለህን ሚዛንን ትጥላለህ። አሁን ያላችሁን selfish ነት ትጥለዋለህ። ለእግዚአብሔር ብቻ መኖር የሚባል ስሜት ይፈጠርብሃል። አሁን እዚህ ፊት ለፊት ላይ ቁጭ ብሎ የሚያወራ ሰው የዚህ ልጅ መጀመሪያው ምኑ ጋር ነው ካላችሁኝ፣ የመጀመሪያ የእኔ መነሻዬ እኔን ከጠየቃችሁኝ እኔ ድሃ፣ እኔ ምስኪን፣ እኔ ያልተማርኩ፣ እኔ ፈላጊ የሌለኝ፣ ወዳጅ የሌለኝ፣ ጓደኛ የሌለኝ፣ ዘመድ የሌለኝ ብቸኛ ሰው የነበርኩኝ፣ ታሪኬን ወደኋላ ካጠናችሁኝ ሞትና ሞት ብቻ የተቀመጠልኝ ሰው፣ በሱስ ውስጥ እስራት ውስጥ የነበርኩኝ። ከሚገርመኝ ነገር አንዱ እየዘረፉ፣ እየገደሉ፣ እየዘሞቱ፣ እየጠጡ፣ እየሰከሩ እግዚአብሔር ይላሉ። የመጀመሪያ እግዚአብሔር የሚባለውን ነገር ከመጥራት በፊት ከዚህ ነገር ውስጥ የሚያወጣን ጸጋ መቀበል መቻል አለብህ brother። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ስለሚል ማለት ነው። ስለዚህ ኢየሱስ ክርስቶስን ሰዎች፣ ብዙ ሰዎች ሲቀልዱ ሰማለሁ። በአንቀልባ ልቀበልልህ፣ ከኤርፖርት ልቀበልልህ የሚል ቀልዶችን ሰምታችኋል። No, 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 no። You are playing፣ እየቀለድክ ነው። በራስህ ላይ እያሾፍክ ነው። Don't play with God, don't play with word of God። ከእግዚአብሔር ቃል ጋር የሚቀልዱ ሰዎች፣ ከእግዚአብሔር ጋር የሚቀልዱ ሰዎች፣ the time has come፣ ጊዜ እየመጣ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ዓይንም ሁሉ የወጉት ሁሉ ያዩታል ይላል። እንዴት ወጋንህ? እንዴት አላበላንህም? እንዴት አላጠጣንህም? በምድር ላይ የምትመለከቱትን ጥያቄዎች ሁሉ በእናንተ ሊመልስ እግዚአብሔር እየፈለገ እናንተ ግን በሌላ ነገር ታስራችኋል። ስለዚህ ዳግመኛ መወለድ ይገባሃል። ዳግም ሰው ሲወለድ ሰዎች ዳግመኛ መወለድ እንዳለባቸው፣ ነፍስ አውቀው መወለድ እንዳለባቸው፣ መቀየር አለብኝ፣ መለወጥ አለብኝ፣ ኢየሱስ ክርስቶስ የግድ ያስፈልገኛል፣ ኢየሱስን የግድ መቀበል አለብኝ። እኔ ልንገርህ፣ በፕሮቴስታንት ጥላ ስር ተደብቀህ አመፅ እየሰራህ ክርስቲያን ነኝ ካልክ you have to be born again። ኦርቶዶክስ ውስጥ ተደብቀህ አመፅ፣ ዘረኝነት፣ ክፋት፣ ምቀኝነት፣ ገዳይነት፣ ዝርፊያ፣ you have to be born again። In fact ኦርቶዶክስ ማለት ቀጥተኛ መንገድ ማለት ነው። ምንም ከዚህ ውጭ ሌላ ትርጉም የለውም። ቀጥተኛ መንገድ ማለት ደግሞ ኢየሱስ ነው። ኢየሱስ ካልከኝ ደግሞ እኔ እውነት፣ ሕይወት፣ መንገድ ነኝ ነው የሚለው። በእኔ በቀር ወደ አብ የሚመጣ የለም። መንገዶች ሁሉ ዝግ ናቸው። መንገዶች ሁሉ ተዘግተዋል። ተስፋዎች ሁሉ ተቆርጠዋል። የመዳኛ መንገድ፣ የማምለጫ መንገድ፣ የመትረፊያው መንገድ፣ the only way, the only way፣ እውነተኛ ሰላም፣ እውነተኛ እረፍት፣ እውነተኛ እርካታ፣ እውነተኛ ሐሴት፣ እውነተኛ ሳቅ፣ እውነተኛ ደስታ፣ እውነተኛ ፈውስ፣ እውነተኛ በረከት፣ እውነተኛ ጤንነት ያለው ኢየሱስ ውስጥ ነው። ምድር ሆይ ስሚ። የምትሰሙ ሰዎች፣ drug addicted የሆናችሁ ሰዎች፣ የምትሰሙ ሰዎች፣ በጫት የተያዛችሁ ሰዎች፣ በመጠጥ የተያዛችሁ ሰዎች፣ አንድ ነገር ልንገራችሁ። The only way ማምለጫ መንገዱ አንድ ነው። ኢየሱስ ክርስቶስን ልብህን ከፍተህ እያለቀስክ ቢሆን፣ እንባ ከውስጥ እየፈሰሰ ቢሆን፣ ተንበርክከህ በእግዚአብሔር ፊት ወድቀህ ኢየሱስን መቀበል። ኢየሱስን መቀበል እንዴት ነው ካላችሁኝ፣ የተቀበልናቸውን ሁሉ መጣላችሁን እርግጠኛ ሁኑ። ከዘር ማንዘር የመጣ ምቀኝነት ይሁን፣ ከዘር ማንዘር የመጣ ክፋት ይሁን፣ የተቀበላችሁትን ነገር just check። ዘረኝነትን የተቀበላችሁ ሰዎች ካላችሁ እሱን እስክትጥል ድረስ ኢየሱስን አታውቀውም። በቤተሰብ ስር ተደብቀህ የኢየሱስ ተከታይ መሆን አትችልም። በእምነት ከለላ ስር ሆነህ ማምለጥ አትችልም። የማምለጫው መንገድ ኢየሱስን መቀበል ነው። ስትቀበለው ልብህ አንድ ብቻ፣ አንድ vacuum ቦታ አለ በውስጣችን። ልብ ብላችሁ ስሙ። ገንዘብ የማይሞላው፣ ዝና የማይሞላው፣ እውቀት የማይሞላው፣ ሀብት የማይሞላው፣ አገር የማይሞላው። በዚህ በ10 ምናምን ዓመት የአሜሪካን 40 state ኦች ነክቼ አይቻለሁ። ደርሼ ከተማዎቻቸው ውስጥ ገብቼ አይቻለሁ። በካናዳ፣ በአውስትራሊያ፣ በተለያየ ዓለም ዞሬያለሁ። መዞር እንኳን የሚያምራችሁ ሰዎች ዞራችሁ ዞራችሁ ይደክማችኋል። So what ነው የምትሉት። ሀብታሙን ስታዩት fed up ያደረገ፣ በመጠጥ የበከተ ዓለም ስታይ፣ በሱስ የታሰረ ሰው ስታይ፣ በክፋት የተያዙ ሰዎችን ስትመለከት፣ እግዚአብሔር የለሾች ገንዘብ ያላቸውን ሰዎች ስታይ ተስፋ ትቆርጣለህ። የመጨረሻው ደስታና ሐሴት ያለው ኢየሱስ ውስጥ ብቻ ነው። በወንጌል ምክንያት እስቃለሁ። በወንጌል ምክንያት እደሰታለሁ። በወንጌል ምክንያት ሐሴት አደርጋለሁ። በወንጌል ምክንያት ስድብ ልብሴ ሊሆን ይችላል። ሰርቄ አልሰደብ፣ ዘርፌ አልሰደብ፣ ወንጀል ሰርቼ አልሰደብ። ስለ ወንጌል፣ for the sake of gospel፣ በወንጌል ምክንያት ለሚመጣ ነገር ሁሉ ልቤ ክፍት ነው። Come to the point, come to the point። ዛሬ የገባሁበት ትላንትና አንድ ነገር አየሁኝ። መቼም ወንድም ዘበነ አንተ እንግዲህ እንደምትሰማኝ አሁን ተስፋ አድርጋለሁ። የመጀመሪያ ነገር born again መሆንህን check አድርግ ብዬ ነው የምጀምረው። Born again መሆንህን check አድርግ። ይሄ ማለት ምንድነው? ፕሮቴስታንት እምነት ና ማለት አይደል፣ አልጠራውም። እኔ እንደዛ አይነት ቋንቋም አልጠቀምም። ለሰው እንደዚህ አይነት ንግግር አልናገርም በፍጹም። Born again የሆኑ ሰዎች ግን character ኣቸው ያስታውቃል። ልብ ብላችሁ ስሙኝ። ጴንጤ ሁሉ ጴንጤ አይደለም። By the way ልንገራችሁ፣ ብዙ ሰዎች ጴንጤዎች ሁሉ አንድ አይነት ይመስሏቸዋል። ጴንጤ የሚባለውን ስም ክርስትና በሚለው ልቀይረውና ላውራ። ክርስትና እምነት የክርስቶስን መልክና የክርስቶስን ባህሪ develop እንድናደርግ ነው የሚያደርገን። ክርስቶስ በምድር በነበረበት ጊዜ ከሰዎች እየዘረፈ፣ ከሰዎች ገንዘብ እየወሰደ፣ ከሰዎች ዝርፊያ ውስጥ ሳይሆን የነበረው ድሃውን ሲያበላ ነው። አምስት ዓሣ ሲያበዛ፣ እንጀራውን እያበዛ ሲያበላ፣ ሲፈውሳቸው ሂዱ በነፃ እያለ ሲያሰናብት፣ የወንበዴዎችን ቤት ክርስትና እምነት ወይ ደግሞ ፕሮቴስታንት እምነት ብላችሁ እንዳታነሱ። ፕሮቴስታንት ማለት in fact protest ከሚል ቃል ነው አይደል የመጣው? Protest አድርገው የነ ሉተር ብላችሁ አንሱ፣ ችግር አይደለም። ያ movement የተጀመረው ጀርመን ላይ ነው የጀመረው። ከጀርመን በኋላ ኢንግላንድ፣ እንደዛ እንደዛ እያለ ሌሎችንም አገሮችን እየነካ ነው የመጣው። ያ ምንድን ነው?
የነበሩ በሰዓቱ የነበረውን እርኩሰት፣ በሰዓቱ የነበረውን አንዳንድ ተግባራቶችን፣ ከመጽሐፍ ቅዱስ ጋር አብሮ የማይሄድን፣ ወንጌል ጋር የሚጣረስን ነገር ተቃውሞ protest አደረጉ ነው። ስለዚህ ክፋትን ይዘው፣ አመፅን ይዘው፣ ውንብድናን ይዘው I'm a Christian ማለት አይቻልም። ስለዚህ ክርስቲያኖችን ለዩአቸው። ሁሉንም እኛ ማለት ተጨፍልቀን አንድ አይነት አይደለም። ይህን ካልኩኝ በኋላ ወደዚች እህታችን ልመለስ። አላቅም፣ የት ወንጌል እንደሰማሽ አላቅም። Maybe እየሰማሽም ከሆነ ከወዳጆችሽ አንዱ ይህን መልእክት እንደሚልክልሽ ተስፋ አደርጋለሁ። በመጀመሪያ ደረጃ boldly ሚዲያ ላይ ቁጭ ብለሽ ስለተናገርሽው ስለ እግዚአብሔር ቃል appreciate ላደርግሽ እፈልጋለሁ። ምንድን ነው እሱ? እኔ መጽሐፍ ቅዱስን እስከማውቀው ድረስ ከተጻፈው አትለፍ። ራእይ መጽሐፍ ላይ ደግሞ እንደዚህ ይላል፣ በዚህ ቃል ላይ የሚጨምር፣ በዚህ ቃል ላይ ደግሞ ከዚህ ቃል ላይ ደግሞ የሚቀንስ በዚህ መጽሐፍ ውስጥ ያለ እርግማን ሁሉ ይሁንበት ነው የሚለው። እግዚአብሔርን አናግዘውም። መጽሐፍ ቅዱስንም እንዲህ ማስጮህም አያስፈልግም። ማለት የተጻፈው ቃል ብቻ ማንበብ በቂ ነው። እንዲህ ሊል ፈልጎም ነው፣ ነውር ነው። እኛ መጽሐፍ ቅዱስን ተንታኞች አይደለንም። መጽሐፍ ቅዱስ በራሱ ሙሉ ነው። ሁለት አይነት ትርጉም አለ። አንደኛው ትርጉም ወደ መጽሐፍ ቅዱስ ውስጥ ማንበብ፣ ሁለተኛ ደግሞ ከመጽሐፍ ቅዱስ ውስጥ ማንበብ። ጻድቃኖችና ንጹሖች ቅዱሳን የሚባሉ ሰዎች ከመጽሐፍ ቅዱስ ውስጥ ለሰዎች የሚያነቡ ናቸው። የተጻፈውን የሚያነቡ እነዚህ ሰዎች ከተጻፈው አትለፍ የሚለው የእግዚአብሔር ቃል የገባቸው ሰዎች ናቸው። What? ከተጻፈው አትለፍ፣ የተባለውን ብቻ በል። የተጻፈውን ብቻ፣ ለዚህ ቃል ታማኝ መሆን። ብዙ ግጭቶች ጭማሪዎች ናቸው። ዛሬም የሚያባላን ጭማሪ ነው። By the way ታውቃላችኋል። እንዲህ ብለህ በል ከተባለ የተባለውን ነገር አለማለት አይመስላችሁም? የሚያጣላን እኔ መቼ እንደዚህ አልኩ፣ እኔ መቼ እንዲህ አልኩ ብላችሁ ቤት ውስጥ ከእህቶቻችሁ ጋር፣ ከወንድሞቻችሁ ጋር፣ ከጓደኛ፣ ከመስሪያ ቤት ሰዎች ጋር አንዱ የሚያጣላችሁ ምንድን ነው? ሰው እንኳን በባህሪው ብስጩና ውስጡ ይቆጣል። ያላለውን ካልክ፣ ያላልኩትን አትበሉ። እኔ ያልመቻልኩኝ ያላልኩትን ሄዳ ነግራ እኮ ነው ያጣላችኝ አትሉ ትላላችሁ። ካላዋሻችሁ በስተቀር ትላላችሁ። Same thing, same thing። እግዚአብሔርም መልእክተኞችን ሲልክ እንዲህ በሉልኝ ብሏል። አንጨምርም፣ አንቀንስም። ይሄ መጽሐፍ ቅዱስ እንደዚህ ተብሎ ነው የተባለው። ስለዚህ ይሄ መጽሐፍ ቅዱስ በሰዎች ፈቃድ ሳይሆን ሰዎች በመንፈስ ቅዱስ ተነድተው ጻፉት ነው የሚለው። So guide የሚያደርግ አለ። የኤርሚያስን መጽሐፍ history በማጠናበት ጊዜ፣ በምማርበት ጊዜ ኤርሚያስን guide የሚያደርግ የነበረው የእግዚአብሔር መንፈስ ነበረ። የጻፈውን ጽሑፍ ግን የሚጽፍለት የነበረው ባሮክ የሚባል ኢትዮጵያዊ ነው። ልብ ብላችሁ ተመልከቱ። መጽሐፉ ተጽፎ በዚህ ደረጃ ለማስቀመጥ የዚህ መጽሐፍ ከተቀደደውና ከተቃጠለው ውጭ የተጻፈውን የኤርሚያስን መጽሐፍ ምንድን ነው የሆነው ካላችሁኝ፣ 47 ዓመት ፈጅቷል collect ለማድረግ፣ ለመሰብሰብ፣ ለማዘጋጀት። ስለዚህ ኤርሚያስን guide ያደርገዋል። እኔ አንድ ነገር ልባርካችሁ። እግዚአብሔር አምላክ ያልመራችሁ ሰፈር፣ ያልመራችሁ ቦታ፣ ካልመራችሁ ቦታ ምንም ነገር እንዳትሰሙ እግዚአብሔር ጆሮአችሁን ይጠብቅ። መጽሐፍ ቅዱሳችሁን ወደ ኋላ ከሄድን ደግሞ ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘዳግም፣ ዘሌዋውያን እነዚህን መጽሐፎች የጻፈው ሙሴ ይባላል። ሙሴ ሲጽፍ ደግሞ በእነዚህ ዘመኖች አልነበረም። የዘፍጥረትን ታሪክ በታሪክ ደረጃ ነው የሚያውቀው። ዘጸአትን በታሪክ ነው የሚያውቀው። ዘኍልቍን በታሪክ ነው የሚያውቀው። አልነበረበትም። ሙሴ ስለማያውቀው ዘመን እንዴት ጻፈ?
እነ ዘፍጥረትን እንዴት ነው የጻፈው? እንዴት ጻፈው? መንፈስ ቅዱስ guide እያደረገው። ልክ ተመልከቱ እስቲ። ምናልባት አያታችሁ የተወለደበት አገር visit አድርጋችሁ ታውቃላችሁ? ሄዳችሁ ጎብኝታችሁ ታውቃላችሁ? ወደ ገጠር ሄዳችሁ ግን አያታችሁ የነበረበት ቤት ፈርሶ፣ አያታችሁ የነበረበት ሰፈር ሌላ ተቀይሮ፣ ቤቶች ተለዋውጦባቸው ያውቃሉ? After long፣ ከረዥም ዓመት በኋላ ሄዳችሁ ታጡታላችሁ። ግን ምን ታደርጋላችሁ? አያታችሁን ስለምትወዱት፣ respect ስለምታደርጉት፣ የአባታችሁ አባት ስለሆነ ወይ የእናታችሁ እናት ስለሆነ respect ስለምታደርጉ ምን ታደርጋላችሁ? ቆማችሁ ደስ እያላችሁ እኔ አያት እዚህ ሰፈር ነበርኩኝ፣ እዚህ አያትህ ደግሞ ጎረቤቶቻችን እነዚህ ነበሩ፣ የእናት ቤተሰቦች በዚህ አቅጣጫ ነበሩ፣ እንደዚህ እንደዚህ ነበር፣ አሁን ፈርሶ እንዲህ ሆኗል። You guys trust, wow ትላላችሁ፣ ትደመማላችሁ፣ እኔም ጭምር ማለት ነው። ለምንድን ነው? ምንድን ነው fact ኡ? ምን አገኛችሁ fact? You already አመናችኋ አያታችሁን። አያታችሁ የሚነግራችሁ ነገር በጣም interesting ይሆናል። በቆሎ እዚህ ጋር ነበር የሚዘራው፣ እንደዚህ እንደዚህ አይነት ቦታ እዚህ ጋር ጨዋታው እንደዚህ ነበር የሚደረገው። Everything የነበረውን picture ብቻ ነው የሚሰጣችሁ። So picture ኡ ምን ይሆናል? እናንተ ውስጥ መሳል ይጀምራል። ሰፈር ውስጥ አያታችሁ ወጣት ሆኖ ሲሮጥ፣ የሰርጉን ፕሮግራም፣ የጓደኞቻቸውን ጋር ያሳለፉትን ታሪክ ሲነግራችሁ inspire እየሆናችሁ ትሰማላችሁ። And then ታምኑታላችሁ። ማመን ብቻ አይደለም። ከዛ ደግሞ እናንተ ደግሞ ሌላ ታመጡና የአያቴ ሰፈር ትላላችሁ። የአያቴ ቤት እዚህ ጋር ነበር ትላላችሁ። የጎረቤቶቻችን ሰፈር እዚህ ጋር ነው። Everything ትተርካላችሁ። Everything ታወራላችሁ። ልክ እንደነበራችሁ ናችሁ። ለምን? ከአያት ነው የሰማችሁ። ሙሴንም እንዲህ ነው ያደረገው እግዚአብሔር። ሙሴ አለው፣ I'm going to show you፣ አሁን ላሳይህ እፈልጋለሁኝ። ከዘመናት በፊት የነበረውን ታሪክ ልነግርህ እፈልጋለሁ። አባት አዳም የቱ ጋር እንደጀመረ ላሳይ እፈልጋለሁ። ሰማይና ምድር የቱ ጋር እንደጀመረ፣ ውሃ ላይ እንዴት መንፈስ ሰፎ እንደነበረ ሙሴ ትልቁን picture ላሳይ እፈልጋለሁ። ትልቅ ነገር ላስተምር እፈልጋለሁ። ይሄን ደግሞ ለ generation ጻፍ ጻፍ አለው። ምን ብዬ ልጻፍ? በመጀመሪያ ሰማይና ምድር ነበር፣ ምድርም ባዶ ነበረች፣ አንዳች አልነበረባትም። የእግዚአብሔር መንፈስ በውኆች ላይ ሰፎ ነበር። ጻፍ። አያችሁ፣ ታማኞች ነበሩ ለሚጽፉትም። ከዛስ በኋላ ሉቃስ ጋር ልመልሳችሁ። ሉቃስም ታማኝ ነበረ ለተነገረው ታሪክ ብቻ የጻፈበት። ቴዎፍሎስ ሆይ፣ የዓይን እማኝ ከነበሩት የሰማሁትን፣ የዓይን እማኝ የነበሩትን እውነተኛ ታሪክ ላይ ተመስርቼ ስለ ኢየሱስ ክርስቶስ ስላሳለፈው በምድር ላይ በነበረበት ጊዜ ያደረገውን እያንዳንዷን ልጽፍልህ ready ሆኛለሁ ብሎ ቴዎፍሎስ ደግሞ ይጽፋል ማለት ነው። የሉቃስ ታሪክ እንደዛ ነው የሚጀምረው። እነ ሉቃስ የሰሩትን፣ ሐዋርያቶች የሰሩትን ታማኝ ሆነው guide ሲደረጉ፣ guide እየተደረጉ ሰዎች በመንፈስ ቅዱስ ተነድተው ጻፉት ነው የሚለው። So እንዴት አድርገን ነው የእኛ ድፍረት እኮ መጽሐፍ ቅዱስን በፍጹም ይሄ መጽሐፍ ቅዱስ ከማንበብ ውጭ ለማብራራትም ሞክሬ አላቅም፣ አልሞክርም። እርግማንም በራስ ላይ መጥራት ነው ብሏል። አንብብ። ካነበብክ በኋላ agree፣ ማሻሻልም አትችልም። አንድ ሰባኪ በጣም የሚገርም ነገር ተናገረ። እንዲህ አለ፣ እግዚአብሔር አምላክ ፍጥረትን በሚፈጥርበት ጊዜ አዳም ቢኖር አለ፣ ያስቀኛል እሱ ቃል፣ ቢኖር ኖሮ አለ፣ no እቺን ተኩላ ቀበሮ አትበለው፣ ይህን አንበሳ አትበለው፣ ይህን እንትን አድርግ፣ እንዲህ አድርግ እያለ ስራ ማያሰራውም አለ። ፍጥረትን ጨርሶ ነው እንደገና አዳምን ያመጣው አለ። Let me tell you one thing፣ የሚያስፈልገን ነገር አንድ ነገር ብቻ ነው፣ ለእግዚአብሔር ቃል ታማኞች መሆን። እቺ እህቴ ስትናገር ሰማሁኝ። በኃጢአተኛ ስጋ ውስጥ አሁንም offend አትሆኑ ማለት ከእግዚአብሔር ቃል በላይ ትሁት አትሆኑ፣ አዛኝም አትሆኑ። የመጀመሪያው ነገር የቱንም እምነት respect እንደማድረግ ልነግራችሁ እፈልጋለሁ። ለኦርቶዶክስ እምነት እንደነገርኳችሁ ትልቅ አክብሮት አለኝ። ለተማርኩት ትምህርትና ለተቀበልኩት እውነት ግን በጭካኔ በድፍረት እናገራለሁ። እኔ ነኝ የማምነው ይሄንን፣ እናንተን ግን አላስገድዳችሁም። ያመንኩበትን ግን ለእናንተ እነግራችኋለሁ። ልትቀበለኝ ትችላለህ። አይ ካልተቀበልክ አንገትህ ይቀላል የሚለው ጋር የለውም። እንዲህ አይነት መንደር፣ ይሄ መንደር የሰይጣን መንደር ነው። እምነቴን ተቀበል፣ አቋሜን ተቀበል፣ አመለካከቴን ተቀበል፣ መንገዴን ተከተል።
ምበላውን ብላ፣ ቀይ ወጥ ነው ምበላ፣ ቀይ ወጥ ብላ፣ እንዲህ የሚያስገድዷቸው ሰዎች አሉ። No, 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 don't do it። ማንም ሰው የፈለገውን እምነት ማመን ይችላል። እንዳትጣሉ ነው። እኔ አሁን የማወራው ኦርቶዶክስ ከጴንጤው ጋራ፣ ቡድሂስቱ ከእስላሙ ጋራ፣ እስላሙ ከክርስቲያን ጋራ። ይሄ እውቀት ሲገባባችሁ አትጠላሉ። እኔ የሙስሊም በጣም ብዙ best friend አለኝ። የኦርቶዶክስ እምነት በጣም best friend ኦች አሉ። ያ አቋማቸው ነው፣ ያ እምነታቸው ነው። ዘበነ የምትባለው ወንድም ብዙ ጊዜ ሳይ የሰው እምነት ማጣጣል፣ ክርስቲያኖችን ፕሮቴስታንትን መሳደብ እንትንክ ነው፣ hobby ክ ነው እና ይሄ ጥሩ አይደለም። አቋምህ እምነትህን ለኦርቶዶክስ እምነት አስተምር፣ which is good። ለእኔም ንገረኝ፣ which is good። Convince ካረከኝ እቀበላለሁ። Convince ካላረከኝ ግን የግዴታ ማጥላላት፣ ማዋረድ፣ መሳደብ evil ነው። ሌላ ደግሞ በሰዎች መካከል በወንድማማች መካከል ጠብን የሚዘራ ሰው የሚለው እንደዛ የሚሆነው don't do it። ማንም ሰው የሚያምንበትን ነገር እንዲያደርግ ፍቀድ። ከዚህ በፊትም በሆነ ነገር ላይ እንደዚሁ ተናግሬያለሁ። ዛሬ እንዴት ተመልሼ እንደመጣሁ አላውቅም። So ኢየሱስ ክርስቶስ በኃጢአተኛ ስጋ ውስጥ አድሮ፣ this is the point፣ ልጅቷ ያለችው የእሷም አይደለም፣ ቋንቋ ቃሉ የእሷ አይደለም by the way፣ እና በኃጢአተኛ ስጋ ውስጥ አድሮ እኛን ኃጢአተኞችን አዳነን የሚል ቃል ነው የተናገረችው። እመቤታችን ቅድስት ድንግል ማርያምን ማናችሁም እንደምታከብሯት ማናችሁም blessed ናት፣ የተባረከች ነው፣ ትውልድ ሁሉ blessed ነች ይለኛል ያለ፣ ትውልድ ሁሉ ብፅዕት ይለኛል፣ የተባረከች ነች ይሉኛል የሚል ቃል ከእሷ አንደበት ነው የመጣው። በመጀመሪያ ብፅዕት እና ደግሞ ለእግዚአብሔር የተመረጠችበትን ትንሽ ወደኋላ ወስጃችሁ የአይሁዳውያንን የሴቶችን ባህል ከኛ ባህል ጋር የሚመሳሰልበትን አንዳንድ ነገሮችን ዝም ብላችሁ guess የምታደርጉትን ደግሞ ዝም ብዬ ልንገራችሁ። እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ከመጸነሷ በፊት እንደ ማንኛውም አንድ አይሁዳዊ ወጣት ነበረች። ከተማ ውስጥ ቤተሰቧን ታገለግላለች፣ ትወጣለች፣ ትገባለች። ነገር ግን unique ነበረች የሚል አዳርጉበት። ይችን unique ነበረች፣ ከጓደኞቿ የተለየች ነበረች። ከጓደኞቿ ይልቅ የተከበረች ነበረች። በእነሱም መካከል ዝም ብላችሁ ታስቡ፣ ምርጫው እግዚአብሔር አምላክ ድንገት አይደለም select ያደረጋት፣ ያያት ነበረ፣ አዘጋጅቷታል። ለምንድን ነው ያዘጋጃት? የእግዚአብሔርን or ደግሞ ወልድ ኢየሱስ ክርስቶስን ወደ ምድር የምታመጣዋ ንጹሕ ልትሆን ስለሚገባት፣ ቅድስት መሆን ስለሚገባት፣ character ዋም የተለየ ሊሆን ስለሚገባ በእርግጠኝነት የወይን ፌሽታ ጊዜ ያላቸው አይሁዳኖችን ሂዱና ሴቶቹን ወንዶችን ያዋቸው፣ ባህል አላቸው፣ የራሳቸው አስገራሚ ባህል አላቸው። I think ያላስፈላጊ አልባሌ ቦታ ላይ ማርያም ተገኝታ አታውቅም። 100% እርግጠኛ መሆኑ ይህንን ነው። የአምላክ እናት ነቻ። እግዚአብሔር አምላክ ለትልቅ ቁም ነገር አይቷታል፣ ተዘጋጅታለች። ስለዚህ ኢየሱስን የምትወልድ ማርያም ወንድ አታውቅም ነበረ ተብሎ ተጽፎላታል። ቅድስት ነበረች ተብሎ ተጽፎላታል። ድንግል ነች ተብሎ ተጽፎላታል። አሁን ከዚህ አልፈህ ሌላ ተአምር አትፍጠር። የተጻፈውን ብቻ ነው የምናወራው። እንደነገርኳችሁ ዛሬም ሁሉ ሰው አንድ አይነት አይደለም። ሁሉም ሴቶች አንድ አይነት አይደለም። የሁሉም ሴቶች አቋም አንድ አይነት አይደለም። በምርጫ ደረጃ እንኳን እግዚአብሔር ሰዎችን ሲመርጥ ልብን አይቶ ይመርጣል። መጽሐፍ ቅዱስ እንደ ልቤ የሆነውን አለ የእሴይን ልጅ ዳዊትን አገኘሁት፣ ቅዱሱንም ቅባቴን ቀባሁት። ጠላት በሱ ላይ አይጠቀምም፣ የአመፅ ልጅ ክፋትን አይጨምርበትም። ይሄ ለዳዊት የተነገረ ነው። ዳዊት ተመርጧል ማለት ነው። ለምን? ወንድሞቹ ከ11 ልጆች መካከል የተመረጠው። ከሴቶች መካከል ማርያም፣ ቅድስት ድንግል ማርያም ስትመረጥ የእግዚአብሔር ሐሳብ ነበረባት፣ የእግዚአብሔር እቅድ ነበረባት፣ የእግዚአብሔር ጥሪ ነበረባት፣ የእግዚአብሔር የተለየ calling ነበረባት።
ስትጠራ ግን ከአንድ እስራኤላዊ የዘር ሐረግ ውስጥ ነች። ማለት ማትረሱትን ነገር ኢየሱስ የቱም ብሔር አልነበረም፣ የቱም አገር ዜጋ አልነበረም። ማቴዎስ በደንብ አድርጎ ተንትኖ ቁጭ አድርጎታል። የማቴዎስን መጽሐፍ ስትመለከቱ እያንዳንዷን point ቁጭ አድርጎ ጽፎታል። አይሁዳውያኖች serious ስለሆኑ የዘር አመጣጥ ላይ እንደገና ደግሞ ኢየሱስን ደግሞ እንዲቀበሉ እነሱን convince የሚያደርግበትን ጥሩ አጻጻፍ የጻፈው ማቴዎስ ነው። በጣም ጥሩ አድርጎ ነው የጻፈው መጽሐፍ። እናንተ ብዙዎቻችን እኔም መጀመሪያ አካባቢ የሚሰለቸኝ አይነት ነገር ነው። ስም ማንበብ ይሰለቸናል አይደል? የማቴዎስ ወንጌል ስታነቡት መጀመሪያው ምዕራፍ ያሰለቻል። ማለት እንትና እንትናን ወለደ፣ እንትና እንትናን ወለደ። ይሄ ሊነግረን አይደለም። ስማቸውን በስማቸው surprise ሊያደርገን ፈልጎ አይደለም። ዮሐን ማን ነው ማቴዎስ ይሄን የጻፈው? ማቴዎስ የጻፈበት የዘር ሐረጉ እንዴት ተከትሎ እንደመጣ ነው። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ሲል አይሁዳውያኖችን በደንብ አድርጎ ይገባቸዋል፣ ምን ሊተርክላቸው እንዳለ። ቢቀበሉትም ባይቀበሉትም ይሄ የመጣው መሲህ ግን right መንገድ ላይ ነው የመጣው። ይሄ የመጣው መሲህ ግን ትክክለኛ መሲህ እንደሆነ እንድትገነዘቡ ፈልጋለሁ። Line አሳያቸው። እኛም እኮ እንጠያየቃለን። የት ሀገር ነህ? የት ቤተሰብ ውስጥ ነው የተወለድከው? የአባት ዘመዶች እንደዛ እንደዛ ሰዎች ተፈላልጎ ይገናኛሉ። ባህላችን የተወሰነ ነገር ዝም ብላችሁ ትመለከቱ አለ አለ። ስለዚህ ማርያምን ሲመርጣት የመረጠበት ዋናው ምክንያት የተለየች ነበረች፣ ንጽሕት ነበረች፣ ቅዱስ ነበረች። አልባሌ ሰፈር ላይ እንደ normal ሴቶች አትገኝም። አይሁዳውያኖች ሴቶች የወይን ፌሽታ ላይ የወይን ጭፈራ ቦታ ላይ ዳንስ በጣም ይወዳሉ። እንደምታውቁት ሴቶቹም አይታችኋል። ዳንስ በጣም አይሁዳውያኖች ሄጃለሁ፣ ስለ ሄድኩኝ በአይኔም ስላየው ነው ማወራችሁ። ደጋግሜ ሶስት አራት ጊዜ chance ኡን አግኝቼ ሄጃለሁ አሉ እና ከዛ ቁጥብ ናት፣ ቁጥብ ናት። ለእግዚአብሔር ተለይታ ጭምት ሆና so ገብርኤል ወደ እሷ የመጣበት አመጣጥና ዘካርያስ ጋር የመጣበት አመጣጥ ራሱ ይለያያል። ዘካርያስ ጋርም የመጣው ገብርኤል ነው። ማርያምም ጋር የመጣው ገብርኤል ነው። ዘካርያስ ጋር መጥቶ እንዲህ አለው፣ ልጅ ትወልዳለህ ሲለው እኔም አርጅቻለሁ ሚስቴም አርጅታለች፣ ከእንግዲህ በኋላ እንዴት ይሆናል አለ። እንግዲህ እኔ ከእግዚአብሔር ዘንድ ተልኬ የመጣው ገብርኤል ነኝ። የመጣውን በጊዜ የመጣውን ቃል ስላላመነ ድዳ ትሆናለህ። ሰው ዱዳ ሆኖ ወጣ ማለት ነው። መጽሐፍ ቅዱስ ዮሐንስ እስኪወለድ ድረስ ስም እስኪያወጣ ድረስ ዱዳ እንደነበር ይናገራል። At the same time ማርያም ጋር ሲመጣም የተባረክሽ እግዚአብሔር መርጦሻል ነው ያላት። ተመርጠሻል፣ ከሴቶች ሁሉ የተባረክሽ የተመረጥሽ ነሽ፣ እግዚአብሔር መርጦሻል፣ ልጅ ትወልጃለሽ። ይሄ የሚወለደው ከአንቺ የሚወለደው የዓለም ሁሉ አዳኝ ነው። የጴንጤዎች ብቻ አይደለም፣ የኦርቶዶክስ ብቻ አይደለም፣ የቡድሂስት ብቻ አይደለም፣ የአሜሪካን፣ የአፍሪካ፣ የካናዳ ምናምን ብቻ አይደለም፣ የዓለም ሁሉ መድኃኒት። ልብ ብላችሁ እዚች ጋር አስምሩልኝ። ገብርኤል ያለውን ቃል ልብ ብላችሁ ተመልከቱ። ሙግት አይጠቅምም። አሁን ምን መሰላችሁ? ፍልስፍናም አይጠቅምም። ጨማምሮ ለማሳመን መታገል አያስፈልግም። የተጻፈውን ብቻ ነው የምናወራው። ከተጻፈው አትለፍ፣ ድንበር አትለፉ። አየሹ፣ ድንበር አትለፉ። የተጻፈውን ብቻ የምትናገር ከሆነ እሱ okay፣ በቃ እኔም እቀበላለሁ፣ ማንም ይሰማል። ከአንቺ የሚወለደው አላት የልዑል የእግዚአብሔር ልጅ ይባላል። እሱም ሰዎችን ሁሉ ከኃጢአታቸው ያድናቸዋል። ምንድን ነው የሚያስማማን? አሁን እዚህ ጋር ሰዎች ሁሉ ምን ሆነዋል እንዴ? ጻድቃኖች አልነበሩ እንዴ? ንጹሖች አልነበሩ እንዴ? እነ ኤርሚያስስ፣ እነ ኢሳያስስ፣ እነ ሙሴስ፣ እነ ዳዊትስ፣ እነ አብርሃምስ፣ እነ ይስሐቅ፣ እነ ያዕቆብ በዛስ ዘመን የነበሩ ሰዎችስ? አሁን ያለው ceremony በጣም የሚያስደነግጥ ceremony ነው። የሰለሞን መቅደስ አሁን ስትሄዱ፣ አሁን ሂዱና check አድርጉ። እኔ ውሸቴን ከሆነ ውሸቴን ነው በሉ። አሁን ስትሄዱ ለመቅደሱ ካላቸው አክብሮት ከመቅደሱ ሲወጡ ጀርባ ለመቅደሱ ሰጥተው አይሄዱም። Still እስካሁን ነው የምነግራችሁ እኮ። ፊታቸውን ወደ መቅደሱ ይመልሱና ወደ ኋላ እየሄዱ እንዲህ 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 እያሉ ነው ወደ ኋላ የሚወጡት። እነዚህ አይሁዳውያኖች የምነግራችሁ ኢየሱስ አልተወለደም ብለው የሚያምኑ አይሁዳውያኖች፣ አባቶቻቸው ኢየሱስን የገደሉት አይሁዳውያኖች ሳይቀበሉ ይችሉበታል። መጽሐፍ ሲያነቡስ ለሰዓታት ሳይንቀሳቀሱ ግቡና ፊልም ላይ የመሄድ chance የለኝም ኬፋ ካልከኝ ጎግልን ጎልጉልና ይኸው ለሰዓታት እንዲህ ይላሉ። Still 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 የጸሎት request እንዲህ ቀደው ቀደው ጽፈውበት ድንጋይ መካከል እንዲያርገው ይቀብራሉ። እስካሁን ነው የምላችሁ። በዚህ ደረጃ ብዙ ceremony ያላቸው በጋብቻቸው አቅጣጫ በሉኝ፣ በአልጋ ceremony፣ በአልጋቸው በግብረ ስጋ ግንኙነታቸው አቅጣጫ ባልና ሚስት እንኳን ሆነ በጣም ብዙ የሚያስደነግጥ ነገር ያደርጋሉ። ግን የዘላለም ሕይወት የሚባለውን ነገር አልተቀበሉም። ገና አልደረሱም። ምድር ሆይ አሜሪካ ሁን ኢትዮጵያ ሁን፣ ይሄ እውነት የእኔ እውነት ሳይሆን የእግዚአብሔርን እውነት ነው የምነግርህ። ሰው ታዲያ ምንድን ነው የተፈጠረው ነገር? ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ኢየሱስ ክርስቶስ እንደዚህ አለ፣ እነሆ አለ ዮሐንስ፣ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ጮኸ። የምንን ኃጢአት? ልብ ብላችሁ ስሙ። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ እነሆ። እኔ አለ የጫማውን ጠፍር እንኳን ልፈታ አይገባኝም። ከእኔ ይልቅ የከበረ ከእኔ ይልቅ የበረታ ነው። ራሱን አልሰበከ፣ ሃይማኖቱን አልሰበከ፣ ዘሩን አልሰበከ፣ እምነቱን አልሰበከ፣ መንገዱን አልሰበከ። የዓለምን ኃጢአት የሚያስወግድ እነሆ የዓለምን ሁሉ ኃጢአት። ማታ አንድ ጸሎት እንጸልይ ነበር። አንድ እግዚአብሔር ቃል ውስጥ የመጣ እና ተናገርኩኝ። ጸሎት ላይ ምን የሚል ቃል መሰላችሁ? ኢየሱስ መሞቻ ሰዓት ላይ የተናገረው ቃል፣ አባት ሆይ ያንተ ነበሩ ለእኔ ሰጠኸኝ። ማን ናቸው? በስጋ ወራት ይሄንን አለ። ያንተ ነበሩ፣ ከፍርድ በታች ወድቀው ነበር። በአመፃቸው ወድቀው ነበር። በክፋታቸው ወድቀው ነበረ። በአመፃቸው ወድቀው ነበረ። በዘር ሐረግ ኃጢአት ወድቀው ነበረ። ያንተ ነበሩ፣ ፈርደህባቸው ነበረ። የዘላለም ጥፋት ብቻ ነበር የሚጠብቃቸው። ያንተ ነበሩ፣ ለእኔ ግን ሰጠኸኝ። እና ይህን ኢየሱስን ስታስቡት glory share የሚያደርግ ይመስላችኋል? አይመስለኝም። ዋጋ የከፈለው እሱ፣ የተሰቀለው እሱ፣ የተንገላታው እሱ፣ ደም ያፈሰሰው እሱ፣ መስቀል ላይ የተንጠለጠለው እሱ። For what? ይሄን ሁሉ አይሁዳውያኖች ያሰቃዩት እሱን፣ ቤት ያጣው እሱ። አንድ ቦታ ጎብኝቻለሁ፣ አስገብቶኝ አስጎበኘኝና እንደዚህ ይላል፣ ወፎች መደበቂያ ያላቸው እናንተም ጭምር ነው ማለቱ ነው። የሰው ልጅ ግን ራሱን የሚያስጠጋበት እንኳን የለም። የተገፋ መጽሐፍ ቅዱስ ኢሳያስ 53ን ተመልከቱ። እንዲህ ይላል፣ ልብ ብላችሁ ስሙ። እንደዚህ ነው የሚለው ኢሳያስ 57 ላይ፣ የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ የተጠላ ከሰውም የተጠላ ነው የሚለው፣ የሕማም ሰው ደዌን ግን የሚያውቅ በእውነት እኛም አላከበርነውም። ሰው አይቶት ፊቱን እንደሚሰውርበት እንዲሁ የተናቀ የተጠላ ነው። ነገር ልንገራችሁ፣ ይሄን ሁሉ ዋጋ ከፍሎ glory share ያደርጋል ብላችሁ ታስባላችሁ? It's okay፣ በዚህም ላይ እዛ it's okay፣ ይሄም ይሁን it's okay ማለት ዝም ብላችሁ አስቡ የተከፈለውን ዋጋ።
ዋጋ እኮ የተከፈለላችሁ ክቡር ሕዝብ ናችሁ ነው እያልኩ ያሉት። ለመሳደብ እንዴት ጉልበት አገኛችሁ? ለመጠላላት እንዴት ጉልበት አገኘው ብላችሁ ጠይቁ ውስጥ። ለምንድነው ጭንቀቴ የበዛው? ለምንድን ነው መከራ የበዛው ብላችሁ ጠይቁ። አንዳንድ ጊዜ እኮ አላስፈላጊ ነገር ነው እያጨቃጨቀን ያለው። We need peace, inner peace። ሰላም አላችሁ? ስለ ሃይማኖታችሁ፣ ስለ ፕሮቴስታንት፣ ስለ ኦርቶዶክስ ከመጨቃጨቅ በፊት አንተ ውስጥ ደህና ነው ወይ? ሰላም አላችሁ? ገንዘብ ብታጡ ሰላም አላችሁ? የሚወዳችሁ ብታጡ ሰላም አላችሁ? ነገሮች ባይረጋጉና በምትፈልጉት መንገድ ባይሄድ ሰላም አላችሁ? So መጽሐፋችሁን ሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ አውጡና አንብቡት። 3:23 ሮሜ መጽሐፍ፣ መጽሐፍ ቅዱስ የሚለውን ነው የምነግራችሁ። አንቺ ትክክል እንደነበርሽ ነው የምነግርሽ እህቴ። 3:23፣ 3:23 ላይ የሮሜው ጸሐፊ ምን አለ? የሮሜው ጸሐፊ ያለውን ነው የማነብላችሁ። የእኔን ቃል አላነብም እኔ። የእኔ ቃል ማንንም ሰው አያሳምንም፣ ማንንም አይለውጥም። እኔ እንኳን ለሰው ለራሴ የሚተርፍ ነገር የለኝም። 3:23 ላይ እንደዚህ ይላል፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። Short of glory። ከሰማይ በታች ከምድርም በታች ሁሉ ኃጢአትን ሰርተዋል። ለምን ኃጢአት ሰሩ? በዘር ሐረግ ነዋ። በዘር ሐረግ ምን ተፈጠረ? አዳም ከመንግስተ ሰማያት ተወርውሮ ወጥቶ ምድረ በዳ ላይ ወደቃ፣ ከክብር ጎደላ። የሰው ልጅ የጎደለው food አይደለም። Food ኡ ወዲያ ነው የቀጠለው። እግዚአብሔር አምላክ እንዲህ አለ፣ ካባረረው በኋላ ከህልውናው ከ presence ውስጥ ከመገኘት ውስጥ እንዳባረረው ያደረገው ነገር ብላ አለው። እንዴት ልብላ? አርሰ ብላ፣ ቆፍረ ብላ። ሰው food አላጣም። እንደውም የሰው ልጆች ውስጣቸው ያለው አቅም ሁሉ ወጣ። ወርቅ ማውጣት ጀመሩ፣ አቸው silver ማውጣት ጀመሩ፣ diamond ማውጣት ጀመሩ። በጣም ብዙ energy ያቸውን መጠቀም ጀመሩ። ነገር ግን ምን ከምን ጎደሉ? ከምግብ አልጎደሉ፣ ከእውቀት አልጎደሉ። ኑ እዚህ አውሮፓ ተመልከቷቸው። በዚህ በሚያስፈራ weather ውስጥ ተረጋግተህ ትኖራለህ። ምንም አልጎደላቸው። ምን ጎደላቸው ታዲያ? ክብር። አንተ ልትሆነው የምትፈልገው፣ ሀብታም ልትሆነው የምትፈልጉ ሰዎች ሀብት ይዘው የሚሆኑትን አጥተዋል። ሀብት ይዘው፣ ንብረት ይዘው፣ እውቀት ይዘው ክብር ከየት ይምጣ? Romantic አሟሟት የሚሞቱ ሰዎች አሉ እዚህ ያደጉ ሀገር ላይ። ጃኩዚያቸውን ሞልተው፣ አበባቸውን ነስንሰው፣ overdose እየወሰዱ life ትርጉም ያጣላ። 2021 መኪና ወጥተህ የምትነዳ ከሆነ፣ የምትፈልገው ነገር ከቀረበ ከዚህ በኋላ ምን ልሁን ትላለህ። አያችሁ፣ እርካታ ያለው ኢየሱስ ውስጥ ነው። እየተበሳጫችሁም ቢሆን ስሙ፣ ግድ የላችሁ። የሆነ ጊዜ በውስጣቸው ነገር እንደሚፈጥር 100% እርግጠኛ ነኝ። ሁሉ ኃጢአትን ሰርተዋል ከሚለው ነው የምንስማማው። 100% እርግጠኛ ነኝ። ያችን ልጅ አሁን አዋክበዋት ነው። እንደ ራሷ አቋም አድርጎ አልተዋትም። ቢተዋት ጥሩ ነበር። እንደ መጽሐፍ ቅዱስ ነው የተናገረችው። መቼም ፈጥራ አይደለም። እች ልጅ ፈጥራ ቢሆን እኔም አልሰማት አልቀበላትም። ያለውን ነገር ተናግረሽ ወደኋላ ሸሸሽ በሉልኝ። ከጋዜጠኝነት መባረር ነው፣ ዝና መቀነስ ነው፣ ተፈላጊነት ማጣት ነው። ለምን ገደል አይገባም? ለምን ገደል አይገባም? እስቲ ሰው ይጥላችሁ፣ እስቲ ተቀባይነት እጡ። የሰው ልጅ መከራ የሚያየው በዚህ ዓለም ላይ ለ acceptance ነው። ማንም አይቀበልሽ። እኔ ዛሬ ንስሐ እንድትገቢ ነው ጥሪ ማቀርብልሽ። እግዚአብሔር ሆይ በሰው ፊት ክጄሃለሁ፣ ቃልህን ሙሉ ለሙሉ ተቃውሜያለሁ፣ ማረኝ።
አዋክበውሽም ከሆነ አዋክበውኝ ነው። ተሳስተሽም ከሆነ እግዚአብሔር አምላክ ሰዎችን የሚቀበል አምላክ ነው። አያችሁ፣ ኢየሱስ ክርስቶስ መጥቶ ያረፈው ኃጢአተኞች መካከል ነው። በኃጢአተኛ ስጋ ውስጥ ነው መጥቶ ያደረው። Which means ማርያም ኃጢአት ሰርታለች ማለት አይደለም። በዘር ሐረግ ውስጥ ኃጢአት በደሟ ውስጥ አለ። ነፃ የወጣችው ኢየሱስ ክርስቶስ መስቀል ላይ በጣር ጮሆ አበቃልኝ ባለ ጊዜ ነው። እነሆ ተፈጸመ። ዲሆኖ አባቱ reject እኮ ያደረገው አምላክ ነው። አባቱ እኮ ዝም ብሎታል እኮ። አባቴ ሆይ ይቺ ጽዋ ከኔ ትለፍ ሲል ነው፣ ይሄን የዓለም ኃጢአት ማን ሊሸከም ነው? በጎች አልቻሉትም፣ አዕዋፎች አልቻሉትም። ስለ ሰው ልጆች ኃጢአት ማን ይሞታል? ማን ዋጋ ይከፍላል? ማን ይወዳቸዋል? ማንም አይወዳቸውም። ልንገራችሁ፣ እስካለሽ ነው ሰው የሚቀርብሽ። እስካላችሁ ነው ሰው የሚወዳችሁ። እስካላችሁ ነው ሰው የሚቀርባችሁ። ልብ ብላችሁ ስሙ። ከሰው የሆነ ክብር ፍለጋ ወንድሜ ዘበነ፣ እርግጠኛ ነኝ የዓለምን ሁሉ ኃጢአት ሊያድን የመጣው ኢየሱስ እንደሆነ ታውቃለህ። Accept ማርያም ካለ ናና ዛሬ በእግዚአብሔር ቃል ሞግተኝ። ምንም የሚያጣላን ነገር የለም። ምንም የሚያጋጨን የሚያሰዳድበንም ነገር የለም። አንዳንድ የኦርቶዶክስ ወገኖች እዚህ ገብተው ኦርቶዶክስ የሚል መጥፎ የብልግና ስድብ የሚሳደብ አለ። አንተ አሁን ኦርቶዶክስ ነህ፣ እሺ፣ አንተ አሁን ክርስቶስ እንደምትከተለው በእርግጥ ንጹሕ ኦርቶዶክሶች በአንተ አያፍሩብህም። እናት አትሸማቀቅብህም አንተ። ስለዚህ በዚህ በተናገርሽው እውነት ላይ ቁሚ፣ አቋምሽን አትቀይሪ። ዛሬ ጌታ ኢየሱስ ክርስቶስን እንዴት ልቀበል ብላችሁ የምታሽፉ ሰዎች ሹፈታችሁን አቁሙና ወደ ግል ሕይወታችሁ አድርጋችሁ ተቀበሉት ኢየሱስ። በጉብዝና ወራትህ ፈጣሪን አስብ ይላል። ደስ አያሰኙም የምትላቸው መልካም ቀኖች የምትላቸው ቀኖች ሳያልፉ፣ ጨለማው ሳይመጣ፣ ክፋት ሳይመጣ፣ ሞት ሳይወስድ። ማታ ያወራ ነበረ። ናቡከደነጾርን ታስታውሳላችሁ? 7 ዓመት ሳር የበላው። የግዴታ ሳር መጋጥ የለብህም። አሁን ጫት የሚበላውም already ሳር እየጋጠ ነው ተባባልና ተሳሳቅን። እውነት ነው እኮ፣ ሰው ምግብ እንዲበላ እንጂ ሳር ጫት እንዲግጥ አልተፈጠረም። የናቡከደነጾር መንፈስ ነው የሚያዋርድ፣ ገንዘብ የሚበላ፣ ጊዜ የሚበላ፣ እውቀት የሚበላ፣ የውሸት hope የሚሰጥ ነበርኩበት። ስለነበርኩበት history ነው ማወራችሁ። ሃይማኖት አንሰብክም። ፕሮቴስታንትን አልሰብክም። ኦርቶዶክስን አልሰብክም። የምሰብከው አንድ ነው። እኛ ግን የተሰቀለው ክርስቶስን እንሰብካለን። የተሰቀለው ክርስቶስን ስበኩ። ኢየሱስ የመጨረሻ ሰዓት አደራ ያለውን ቃል ተናግሬ እወጣለሁኝ። እኔ እንዲህ አለ። በጣም ደስ ይላል። የእስራኤልን መንግስት መቼ ትመልሳለህ? መቼ ነው መንግስትን የምትመልሰው አሉት። መልስ እንጂ መንግስቱን፣ ተዋርደናል። ይኸው እየተጫወቱብን ነው። የሮም መንግስት እንዲጨቁነው እየቀጠቀጠን ነው። In fact ሁልጊዜ የእስራኤል መንግስት ከእግዚአብሔር ዞር ሲል ሁሌ ሲወቀጡ ነው የሚታዩት። መለስ ስትል እግዚአብሔር ይረዳታል። የእኛም እንደዛ ነው። ወደ እግዚአብሔር እስካልተመለስን ድረስ ዓለም ትጫወትብናለች፣ system ይጫወትብናል፣ በሽታ ይጫወትብናል፣ ፖለቲካ ይጫወትብናል፣ ዘረኝነት ይጫወትብናል። ያ ነው የሚሆነው። መለስ ስትል ግን ሌላ ዓለም ነው። የክርስትና እምነት ማለት ተረጋግተህ ችግር እያለ፣ ሐዘን እያለ፣ መከራ እያለ፣ ያጣችሁት ነገር እያለ ውስጥ ውስጣችሁን ደስታና ሰላም በውስጣችሁ ይፈሳል። ደስታችሁን check አድርጉት። ሳገኝ ሳገኝ የምትስቁ ሰዎች ያ ጤነኛ ሳቅ አይደለም። የፈለጋችሁት ነገር ያገኛችሁ ለታ ብላችሁ የምትስቁ ሰዎች፣ በመጠጥ ውስጥ ያለውን ደስታ enjoy የምታደርጉ፣ wow ዛሬ enjoy ያደረኩኝ እኮ በቃ ገለበጥኩት እኮ የምትሉ ሰዎች፣ እውነት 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 እላችኋለሁ እርስ በርሳችን እውነት እንነጋገር። በአጭር ቋንቋ ልጅቷ እንደው አምናበት እንኳን wrong ነኝ ካለች የተናገረችው ቃል ግን wrong አይደለም፣ ለዘላለም ሕያው ነው።
Already ውስጣችሁ ገብቷል። ኃጢአተኞች እንደነበርን እናውቃለን። ሁላችን ኃጢአተኞች ነን። ማርያም የተናገረችውን ነገር ላንብብ። ሉቃስ 1:47 ከእሷ አንደበት የወጣ ነው። ይህን ተናግሬ ጨርሼ እወጣለሁ። ስሙኝ ልብ ብላችሁ 1:47 መጽሐፍ ቅዱሳችሁን ገልጣችሁ አንብቡ። መጽሐፍ ቅዱስ ግዙ። ይሄ መጽሐፍ ቅዱስ የሚባለው መጽሐፍ ቅዱስ ነው። ስሙ ራሱ ደስ ይለኛል። By the way በጣም ነው የምወደው። መጽሐፍት ቤት ከሄዳችሁ የእንትና መጽሐፍ አለ፣ የእንትና መጽሐፍ አለ የምትሉት፣ እዚህ ጋር ስመጣ ግን የምትለው ራሱ መጽሐፍ ቅዱስ ትላለህ። መጽሐፍ ቅዱስ ሉቃስ ወንጌል ምዕራፍ፣ ይሄ በጣም ደስ የሚል ቃል ነው። በጣም ሉቃስ 1:47 አውጡና ከኔ ጋር አንብቡት። መጽሐፍ ቅዱስ ያላችሁ ሰዎች ማንም ሰው ሲናገር እንደ እግዚአብሔር ቃል ይናገር ነው የሚለው። ከራሳችን አውጥተን ከተናገርን ፍርዱም ዱላውን ከፍተኛ ነው የሚሆነው። እግዚአብሔርን አታግዙትም። እኔ በፍጹም የእመቤቴ ወዳጅ ነኝ። የቅድስት ድንግል ማርያም ወዳጅ ነኝ። ልጇን ወድላታለሁ፣ እሷን አከብራታለሁ። የተባረክሽ ነሽ በል ስለሚል መጽሐፍ ራሱ የተባረከች ናት፣ ንጹሕ ናት፣ ቅድስት ናት። ይሄ ነው መጽሐፍ ቅዱስ የሚለው። 1:47 ልብ ብላችሁ ተመልከቱ። እንደዚህ ነው የሚለው ይላችሁ፣ ነፍሴ ጌታን ታከብረዋለች። ይኸው ይኸውላችሁ እዚች ጋር ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እኔ አልኩ እንዴ? የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓልና። ይህንን ነው እዚህ ጋር መቆም ያለባችሁ። እስካለችው ብቻ ባርነቴን አየ፣ መጠቃታችንን አየ። አይሁዳውያኖች የተጠቁ የተጎዱ ሕዝብ ናቸው። ኢየሱስ በሚመጣበት ጊዜ መከራ ውስጥ ነበረች። ሲመጣ ራሱ በአንቺ የሚወለደው ዓለምን ሁሉ ያድናል ተብሎ የተነገራት ከሷ አልፎ እወዳችኋለሁ። በተረፈ በእምነት ምክንያት ከመውጣት የፊት ይችን ቁም ነገር ተናገር። በእምነት ምክንያት አትጣሉ። በእምነት ምክንያት አትሰዳደቡ። ስድብ የዋናው ጋንጩር ይሄ የጠቋር ቤት የሰራበት ሰው ነው። አጋንንት የሰፈረበት ሰው ምርቃት አያውቅም፣ እርቅ አያውቅም፣ ሰላም አያውቅም። ክፉ ነው። ተማሪ አይደለም። ለቤተሰቦቹ ስቃይ፣ ለጓደኞቹ ስቃይ፣ ለመስሪያ ቤቱ ስቃይ፣ እንዲህ በመከራ ውስጥ የሚኖሩ ሰዎች የ grave ውጤት ነው። በቃ የሚሰቃዩ ሰዎች የለም life ኣቸው የስቃይ የሆነ ሰዎች ስድብ ይወዳሉ፣ ጥላቻ ይወዳሉ። እምነት የግልን የምትለዋን አስምሩበት። ይህን ቃል ብቻ ተናግሬ ልጨርስ። ኢያሱ 1 ላይ እንደዚህ ይላል፣ እኔና ቤቴ ኢየሱስን እናመልካለን። ደግመዋለሁ። ኢየሱስ ማለት እግዚአብሔሬም ነው። እኔና ቤቴ ኢየሱስን እግዚአብሔርን እናመልካለን። እናንተ ግን ከዚች ቀን ጀምሮ የምታመልኩትን ምረጡ። ህይወት የምርጫ ጉዳይ ነው። ስኬትም ትመርጣለህ ከፈለግ፣ ሞትንም ትመርጣለህ። ማንም ሰው ከፈለገ ገመድ ገዝቶ ራሱ ማንጠልጠል ይችላል። ማንም ሰው መርዝ ገዝቶ መጠጣት ይችላል። ማንም ሰው መጽሐፍ ቅዱስ ገዝቶ ደግሞ ማንበብ ይችላል። ማንም ሰው ያለውን ለሌሎች ማካፈል ይችላል። ማንም ሰው ንፉግ መሆን ይችላል። ማንም ሰው የጥፋት ዘር የጥፋት ልጅ መሆን ይችላል። ማንም ሰው ደግሞ የአዳኝ ልጅ መሆን ይችላል። ማንም ሰው ወንጌል good news መናገር ይችላል። ማንም ሰው ሐዘንና መርዶን ክፋትን ብቻ መናገር ይችላል። ህይወት የምርጫ ጉዳይ ነው። እርስ በርሳችሁ አትጣሉ። እንደነዘበነም ያላችሁ ሰዎች አታጣሉ፣ አታጋጩ። ሰዎች ያመኑባቸውን ነገር እንዲያምኑ ተዋቸው። አንቺም እህቴ ፈርተሽ የእግዚአብሔርን እውነትና የእግዚአብሔርን ቃል ገሸሽ ብለሽ የሸሸሽውን መልሰሽ ቃሉን አንብቢ። በጣም ነው የምወድሽ። እግዚአብሔር ይባርክሽን። ያላቅሽም እንደው ሲያራግቡ ስታለቅሺ እውነት ተናግረሽ ስታለቅሺ ስላሳዘንሽኝ ስለተሰማኝ ነው። በተረፈ ሁላችሁንም እወዳችኋለሁ። I respect you, all of you። እወዳችኋለሁ። እግዚአብሔር በነገር ሁሉ ይባርካችሁ፣ ያጽናችሁ። ከኔ ጋራ ይህን ጸሎት መጸለይ የምትችሉ ሰዎች እንድጸልዩ ጥሪዬን አስተላልፋለሁ። በዚህ ሰከንድ ውስጥ ጌታን መቀበል ማለት ምን ማለት እንደሆነ ከኔ ጋራ እንድትሉ እፈልጋለሁ። ባላችሁበት ቦታ ቀኝ እጃችሁን ከፍ አድርጉና እንዲህ በሉ። መጽሐፍ እንደዚህ ይላል፣ በሰዎች ፊት የሚያፍሩብኝን ሁሉ እኔም በአባቴ ፊት በመላእክት ፊት አፍርበታለሁ ይላል። የመዳን ቀን ደግሞ አሁን ነው። ከዚህ ስትወጡ ይሄንን ከዘጋ በኋላ በትንታ ልትሞት ትችላለህ። አለ ነው። ምን እንደሚገጥማችሁ አታውቁም። ህይወት የዚች ደቂቃ ብቻ ነች እንጂ የነገ አይደለች። መኝታችሁ ላይ ተኝታችሁ የምትሰሙ፣ drive እያደረጋችሁ፣ ስራ ላይ ያላችሁ፣ ቤት ውስጥ ያላችሁ ይህን ጸሎት ከኔ ጋር ጸልዩ። ጌታ ኢየሱስ ሆይ፣ ይህን ቃል እንድሰማ እድል ስለሰጠኸኝ አመሰግናለሁ። በህይወቴ ላይ አንተን ለመሾም፣ አንተን ለማጽደቅ፣ አንተን ለማክበር ፈቃደኛ ነኝ። ኢየሱስ፣ ዛሬ በዚህ ቦታ ላይ የሰማሁትን እውነት ተቀብያለሁኝ። ከዚህ ቀን ጀምሮ ሰይጣንን፣ ዓለምን፣ ስጋን እክዳለሁ። ወንጌልና እውነትን እቀበላለሁ፣ እከተላለሁ። የህይወቴ ጌታና አዳኝ ሁን። ስላዳንከኝ፣ ስለተቀበልከኝ አመሰግናለሁ። አሜን። ልብ ብላችሁ ስሙ። ይሄንን ያላችሁ ሰዎች ደህንነት እዚህ ጋር ብቻ አያበቃም። የደህንነት ትምህርት የሚባል ነገር አለ። የምታምኗቸውን ጓደኞቻችሁን contact አድርጉ። የደህንነት ትምህርት ተማሩ። ይቺ ውሳኔያችሁ ግን እግዚአብሔር አምላክ ከልባችሁ አምናችሁ ብላችሁ ከሆነ በመንግስቱ ያላችሁን ስፍራ ቦታችሁን ሰጥቷችኋል። 100% አምናለሁ። ሻሎም ሻሎም፣ እወዳችኋለሁ። እግዚአብሔር ከእናንተ ጋር ይሁን።